አማኞች ጠላታቸውን ዲያብሎስን መቋቋም ወይም ማሸነፍ የሚችሉት በእግዚአብሔር ላይ በመደገፍ እንጂ በራሳቸው ኃይልና ጉልበት አይደለም። አማኞች ከእግዚአብሔር ጋር ቅርብ የሆነ ግንኙነት ካላቸው ከእርሱ በሚያገኙት ኃይል ጠላታቸውን ዲያብሎስን ማሸነፍ ይችላሉ። በማስመሰል ጌታን የሚከተል በልቡ ውስጥ ቀጥተኛ ዓላማና አቋም የሌለው ሰው ለጊዜው ጌታን ሊከተል ይችላል። አስጨንቆ የሚይዝ ፈተና ሲያጋጥመው ግን ትቶ ይሄዳል። ሌላው ቀርቶ ጌታውንም ፊት ለፊት ይክዳል።
ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ።
ሰይጣንን የምንዋጋበትን ድፍረት የምናገኘው እንዴት ነው?
አንደኛ፣
እግዚአብሔርን በማወቅ ላይ በመመስረት ነው። ዲያብሎስ ጠላታችን በፈተና ማዕበል ሲያጥለቀልቀን በእግዚአብሔር እውነት ላይ ተጣብቀን መቆየት አለብን። በየትኛውም ማዕበል ውስጥ ስናልፍ የእግዚአብሔር እውነት ከለላ ይሆንልናል። ከእግዚአብሔር ጋር ያለን ግንኙነት በጣም የተቀራረበ ከሆነ ምንም አይነት ዋጋ ለመክፈል ወደ ኋላ አንልም። እግዚአብሔርን በሚገባ የሚያውቁ ሰዎች ግን ይበረታሉ። ትንቢተ ዳንኤል ምዕራፍ 11 ቁጥር 32።
ሁለተኛ፣
ልብን በትክክለኛ አቋም ላይ በማሳረፍ ነው። ስለ ክርስቶስ ማወቅ ብቻ በቂ አይደለም። ከእግዚአብሔር ጋር የተቀራረበ ግንኙነት ሊኖረን የሚችለው ስለ እርሱ በሚኖረን እውቀት ብቻ ሳይሆን ልባችን በእርሱ ላይ ያረፈ ሲሆን ብቻ ነው። ልባችን በዓላማውና በመመሪያው ላይ ካላረፈ ምንም ያህል መልካም ፈቃድ ቢኖረንም ከጠላት ጋር በሚኖረን ውጊያ ውስጥ ጉልበት አይኖረንም። ሙሉ ልብ ሳይኖረን ስለ ክርስቶስ ስንል ከፍተኛ ዋጋ ለመክፈል አቅም አይኖረንም። በማስመሰል ጌታን የሚከተል በልቡ ውስጥ ቀጥተኛ ዓላማና አቋም የሌለው ሰው ለጊዜው ጌታን ሊከተል ይችላል። አስጨንቆ የሚይዝ ፈተና ሲያጋጥመው ግን ትቶ ይሄዳል። ሌላው ቀርቶ ጌታውንም ፊት ለፊት ይክዳል።
ሶስተኛ፣
በልባችን ውስጥ የሰወርናቸውን ኃጢአቶች በማስወገድ ነው። ሰው የማያውቀው እኛ ግን የምናውቀው ኃጢአት በልባችን ካለ ያንን አውልቀን በእግራችን ስር መጣል አለብን። እርግጥ ነው ይህንም ለማድረግ ቆራጥ የሆነ ውሳኔን ይጠይቃል። እግዚአብሔር አብርሃምን አንድ ልጁን ይስሐቅን በሞሪያ ተራራ ላይ በገዛ እጁ መስዋዕት አድርጎ እንዲያቀርብለት ሲጠይቀው እግዚአብሔር የጠየቀውን ለማድረግ አላመነታም። ዘፍጥረት ምዕራፍ 22 ቁጥር 2። ዛሬም በልባችን ውስጥ ሰውረን ያስቀመጥነው ደስታ እናገኝበታለን ያልነውን ኃጢአታችንን በእግዚአብሔር ፊት መስዋዕት አድርገን ማቅረብ አለብን። ይህን ስናደርግ እርግጥ ነው ስጋችን አቤቱታውን እንደሚያሰማ የታወቀ ነው። መንፈስ ቅዱስ ስለ ኃጢአታችን ሲወቅሰን ዲያብሎስ ጣልቃ በመግባት ይሄ ትልቅ ኃጢአት አይደለምና አትጨነቅ የሚል ሐሳብ ወይም ምክር ማቅረቡ አይቀርም።
አራተኛ፣
በማንኛውም ሁኔታ ውስጥ በጌታ መታመን አለብን። እግዚአብሔር የተደበቀ በሚመስልበትም ጊዜ ቅዱሳን በጌታቸው መታመን አለባቸው። እግዚአብሔር የምታከብሩና የአገልጋዩንም ትእዛዝ የምትሰሙ ሁሉ መንገዳችሁ የጨለመባችሁና ፈጽሞ ብርሃን ያጣችሁ ብትሆኑ እንኳ በእግዚአብሔር ታመኑ፣ በአምላካችሁ ተደግፋችሁ ኑሩ። ትንቢተ ኢሳይያስ ምዕራፍ 50 ቁጥር 10። ይህን ለማድረግ ደፋር የሆነ የእምነት እርምጃን ይጠይቃል። ይህን አይነት ድፍረት ያለው የእምነት እርምጃ በመውሰድ ጥሩ ምሳሌ የምትሆነን ንግሥት አስቴር ናት። የምትወስደው እርምጃ አደጋ ሊያስከትልባት የሚችል ቢሆንም፣ በሕግ የተከለከለ ቢሆንም ደፍሬ ወደ ንጉሡ ዘንድ እገባለሁ፣ ይህን በማድረጌ ብሞትም ልሙት አለች። አስቴር ምዕራፍ 4 ቁጥር 16። ኢዮብም በታላቅ መከራ ውስጥ ቢሆንም በእግዚአብሔር ታምኖ እግዚአብሔር ቢገድለኝ እንኳ በእርሱ ተስፋ ማድረጌን አላቆምም አለ። ኢዮብ ምዕራፍ 13 ቁጥር 15። አማኞች ከዲያብሎስ ጋር በምናደርገው ብርቱ ትግል አሸናፊዎች ለመሆን ቆራጦችና ደፋሮች መሆን እንዳለብን ቀደም ሲል ተመልክተናል። ጠላታችንን ማሸነፍ የምንችለው ከራሳችን በወጣ ኃይል ሳይሆን ኃያል በሆነው ጌታ በመታመንና በመደገፍ ብቻ ነው። ለዚህ ነው ሐዋርያው ጳውሎስ የኃይላችን ምንጭ በሆነው ጌታ እንድንበረታ የሚመክረን። ምድራዊ የሆነ የጦር ሰራዊት ጉልበት ወይም ኃይል የሚመዘነው ሰራዊቱ ባለው ብርታት እንጂ መሪው ባለው ችሎታ ብቻ አይደለም። ጦር ሰራዊቱ ደካማ ከሆነ ጀነራሉ ምንም ያህል ጥሩ የአመራር ችሎታ ያለው ቢሆንም የጠላትን ጦር ማሸነፍ አይችልም። በጌታ ጦር ሰራዊት ውስጥ ግን ድሉ ያለው በጦር ሰራዊቱ ወይም አማኞች ላይ ሳይሆን በመሪው በጌታ በኢየሱስ ላይ ነው። በመንፈሳዊ ጦርነት ውስጥ የተመሪዎቹ ብርታት ለጦርነቱ መሳካት ወሳኝነት የለውም። ምንም ያህል ብርቱ ክርስቲያኖች ቢሆኑም ከጌታ ጋር ባይያያዙ ዲያብሎስን ማሸነፍም ሆነ ራሳቸውን ከአደጋ ለመከላከል አይችሉም። እግዚአብሔር ግን ዲያብሎስን ለማሸነፍ የማንንም እርዳታ አይፈልግም። ይህንን እውነት የተረዳው ዳዊት መጠጊያዬ የሆነ እግዚአብሔር ይመስገን፣ ለሰልፍ ያሰለጥነኛል፣ ለጦርነትም ያዘጋጀኛል ይላል። መዝሙር 144 ቁጥር 1። አማኞች ጠላታቸውን ዲያብሎስን መቋቋም ወይም ማሸነፍ የሚችሉት በእግዚአብሔር ላይ በመደገፍ እንጂ በራሳቸው ኃይልና ጉልበት አይደለም። አማኞች ከእግዚአብሔር ጋር ቅርብ የሆነ ግንኙነት ካላቸው ከእርሱ በሚያገኙት ኃይል ጠላታቸውን ዲያብሎስን ማሸነፍ ይችላሉ። ወላጆች በስራቸው ላሉት ልጆቻቸው እንደሚጠነቀቁት እግዚአብሔርም ከእርሱ ጋር ተቀራርበው ለሚኖሩት ልጆቹ አስፈላጊውን ጥንቃቄ ያደርጋል። ዶሮ በአደጋ ወቅት ጫጩቶቿን እንደምትሰበስበው ሁሉ እግዚአብሔርም በቅርቡ ያሉትን ልጆቹን የጠላት ጥቃት እንዳይደርስባቸው ወደ ራሱ ያስጠጋቸዋል። ስለዚህ ክርስቲያኖች ጠላታቸውን ዲያብሎስን ለማጥቃትም ሆነ ራሳቸውን ከጥቃት ለመጠበቅ የሚችሉት ከእግዚአብሔር ጋር የተቀራረበ ግንኙነት ሲኖራቸው ብቻ ነው። እግዚአብሔር ልጆቹን ከዲያብሎስ ጥቃት የሚጠብቃቸው መሆኑን የምናውቀው እግዚአብሔር ለልጆቹ ያለው ፍቅር ምን ያህል ከፍተኛ መሆኑን ስንረዳ ነው። እግዚአብሔር ለልጆቹ በአእምሮ ሊታሰብ ከሚችለው በላይ ልዩ ፍቅር አለው። እግዚአብሔር ልጆቹን ምን ያህል እንደሚወዳቸው የምንረዳው እንደ ዓይኑ ብሌን የሚወደውን አንዱን ልጁን በመስቀል ተሰቅሎ እንዲሞት የሰጠ መሆኑን ስናስብ ነው። የእግዚአብሔር ልብ ከተከፈተልን እጆቹም እኛን ለመርዳት የተዘጋጁ ናቸው። አንዳንድ ክርስቲያኖች በእግዚአብሔር ላይ በመታመን ፈንታ በራሳቸው ችሎታና ጉልበት ላይ ተማምነው ለብቻቸው ጠላትን ለመግጠም ይወጡና ራሳቸውን ከፍተኛ አደጋ ውስጥ ይከታሉ። ስለሆነም እግዚአብሔር ልጆቹን በጣም ስለሚወዳቸው ከዲያብሎስ ጋር በሚኖራቸው ጦርነት ያለ እርሱ ድጋፍ ብቻቸውን ሆነው እንዲገጥሙት አይፈልግም። እግዚአብሔር ልጆቹን ዲያብሎስ ሊያደርስባቸው ከሚችለው አደጋ ለመጠበቅ ሁል ጊዜ በዙሪያቸው የሚቆም መሆኑን ከተረዱ ክርስቲያኖች ያለ ፍርሃት መኖር ይችላሉ።
በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።